እግዚአብሔር አምላካችን የተመሰገነ ይሁን።
አሜን።
ጌታ አምላካችን የተባረከ ይሁን።
አሜን።
እንግዲህ ያው ፓስተር እንደተናገረው ዛሬ ከሰዓት በኋላ ምናልባት 9 ሰዓት ላይ ይህንን ተራዞውን ወደዚህ ለማምጣት ብዙዎች ጋር ቀጠሮ ስላለን የጉልበት ዋጋ እንዳንከፍል በዚሁ ጉልበት ያላችሁ በመኪና አብረን ሄደን ጭናችሁ እንደገና ደግሞ ወደዚህ አምጥታችሁ እንድታራግፉ የአገልግሎት በር ስላለ ይህንንም መዘጋጀት አለባችሁ። ነገ ስራ በዚህ ቦታ ላይ ሲጀመር ምናልባት እኛ መካከል ይህንን ስራ በሚገባ ለመስራት የማይችሉ የሚችል ሰው ስለሌለ ያው ከውጭ ነው ባለሙያ የምንቀጥረውና ነገር ግን ከባለሙያው ጋር በጉልበት ለማገልገል ጊዜ ያላችሁ ሰዎች መጥታችሁ በዚህ ቦታ ላይ አብረን ይህንን ስራ በፍጥነት ጨርሰን እዚህ ቦታ ላይ እንደተነጋገርነው በሚቀጥለው ሳምንት ሁሉ ነገር አልቆ እግዚአብሔርን እንድናመሰግን አይኖቻችሁን እንግዲህ እንደለመዳችሁ ወደዚሁ አድርጉ ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን።
አሜን።
ጌታ የተባረከ ይሁን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ሁል ጊዜ ያው እዚህ ቤተክርስቲያናችን የተለመደ ነገር አለ። እግዚአብሔርን የምናገለግልበት መንገድ፣ እግዚአብሔርን የምናገለግለው እግዚአብሔርን ቃል ነው። ይሄ በደንብ እንዲታውቁ ነው። የምናገለግለው የእግዚአብሔርን ቃል ስለሆነ ቃልን ደግሞ ስናገለግል በትክክል መረዳት እንድንችል አንድ መጽሐፍ መርጠን ያ መጽሐፍ እስከሚያልቅ ድረስ ቁጥር በቁጥር እና ምዕራፍ በምዕራፍ ያንን መጽሐፍ ነው የምንሰብከውና የምናስተምረው። ሰዎች የእግዚአብሔርን ቃል በተገቢው መንገድ ምን እንዲሉ እንዲያውቁ። አንድ ደብዳቤ በወዳጅ የተጻፈለት ሰው የደብዳቤውን መልእክት በሚገባ መረዳት የሚችለው ከመጀመሪያው እስከ መጨረሻው አንብቦ ሲጨርስ ነው አይደል? የእግዚአብሔር ቃልም ለእኛ የፍቅር ደብዳቤ ስለሆነ የእግዚአብሔርን ቃል ስናጠና ከጅማሬው እስከ ፍጻሜው ድረስ በተገቢው መንገድ አንብበን ስንጨርስ ነው ዋናውን መልእክት ማግኘት የምንችለው። እግዚአብሔር ቃል ምን እያለ ነው? እግዚአብሔር ምን ለማለት ፈልገው ነው? ከዚህ ውስጥ ለእኔ ሕይወት ሊሆን የሚችል በሕይወቴ የሚተገብረው ነገር ምን አለ ብለን እግዚአብሔርን ቃል እነዚህ ጥያቄዎች ጠይቀን ነው። ቃሉ ምን እያለ ነው? ቃሉ ምን ለማለት ፈልጎ ነው? ከዚህ ለማለት የፈለገውን እኔ ደግሞ በሕይወቴ ውስጥ ሊተገብር የሚገባው የእግዚአብሔር ቃል በዚህ ውስጥ ምንድን ነው ያለው እያልን የእግዚአብሔርን ቃል እየተመገብን በስርዓት በእግዚአብሔር ቃል እንድንኖር ነው ይህንን የምናደርገው። ይሄ አንዱ ለማሳደግ ነው። ሁለተኛ ደግሞ ነገ እኛን ተክታችሁ የምታገለግሉ አገልጋዮች እግዚአብሔር ከስር እያሳደጋችሁ ያላችሁ ደግሞ ከእኛ የአገልግሎት መንገድ ይሄን ተከትላችሁ በየምታገለግሉበት አገልግሎት ውስጥ የእግዚአብሔርን ቃል ስታነጡና ስታነቡ መጽሐፍ መርጣችሁ ያንን በተገቢው መንገድ ለምታገለግሉት ህብረትም እንድትመግቡ ነው። ይህንን ስል ሽማግሌዎች በሽምግልና አገልግሎታቸው በሚሰበሰቡበት ጊዜ አስቀድሞ የእግዚአብሔርን ቃል ከመረጠው መጽሐፍ ፓስተሩ ካካፈላቸው በኋላ ነው ወደ ውይይት የሚሄዱ። የጸሎት ቡድንም እንደዚሁ የእግዚአብሔርን ቃል ከመረጠው መጽሐፍ በተከታታይ ከሚያጠኑት መጽሐፍ የተወሰነው ክፍል ወስዶ ካካፈላቸው በኋላ ነው ወደ አገልግሎት መሄድ ያለባቸው። ሁለተኛ ሌሎችም መዘምራን፣ ሁለት መዘምራን አሉን። እግዚአብሔር የተመሰገነ ይሁን። እነዚህን መዘምራን የሚመሩ መሪዎችን ልክ እኔ ጉባኤውን እንደማገለግለው የእግዚአብሔርን ቃል መርጠው ያንን አንድ ቁጥርም ይሁን ሁለት ቁጥርም ይሁን በዛ ላይ የእግዚአብሔርን ቃል ከተካፈሉ በኋላ ነው የሚሄዱ። ለመሰራችሁ እንደዚህ አይነት ነገር ጥሩ፣ በጣም ጥሩ የሚሆነው የምታገለግሉትም ሰው የሚያገለግለውም ሰው አንዱን የእግዚአብሔርን ቃል በጋራ ስለሚካፈል ለመረዳት መንፈሳዊ አንድነት ለማምጣት በአገልግሎቱ ላይ ጥርጣሬ እንዳይኖር የሚያደርግም በመሆኑ ምክንያት ነው። ይሄንን ስርዓት የእያንዳንዱ አገልግሎት ስርዓት እንዲያደርግ ነው። ማለትም ሁል ጊዜ የምናደርገው ነገር ሆኖ በእኛ ሕይወት ውስጥ ማደግ ስላለበት ነው። ልክ እንደዚሁ እዚህ ለተወሰኑ ጊዜያቶች እያገለገልኳችሁ የቆየሁት የኤፌሶንን መጽሐፍ ነው። ኤፌሶንን መጽሐፍ ከምዕራፍ 1 እስከ ምዕራፍ 5 ድረስ የተወሰኑትን ክፍሎች አይተናል ባለፈው ጊዜ። የኤፌሶንን መጽሐፍ ሳስተምራችሁ የነገርኳችሁ ነገር ሁሉ ጊዜ የማትረሱት ነገር የኤፌሶን መጽሐፍ ሁለት ክፍሎች ናቸው ያሉ። ሐዋርያው ጳውሎስ በመጀመሪያ ክፍል ከምዕራፍ 1 እስከ 3 ድረስ እግዚአብሔር በክርስቶስ ኢየሱስ ለእኛ ያደረገልንን ነገር ነው የሚዘረዝረው አይደል? ከ1 እስከ 3 በክርስቶስ ኢየሱስ የተደረጉልን በረከቶችን ይዘረዝርልናል። በክርስቶስ ምክንያት ያገኘናቸውን ነገሮች ከዘረዘረ በኋላ እንግዲህ እግዚአብሔር ይህን ካደረገላችሁ እናንተ ከዚህ በኋላ ኑሯችሁ ከዚህ ከእግዚአብሔር ካደረገላችሁ ጋር ቃል ጋር የሚመጥን መሆን አለበት ብሎ መኖር የሚገባንን መንገድ ያሳያል። ክርስትና ሁለት ክፍሎችን፣ ሁለት ነገሮችን አንድ ላይ የሚያደርግ ነው። አስተምሮንና ተግባር። ይሄን ነጥለን አናይም። አስተምሮ ብቻ ክርስትና ሊሆን አይችልም። ተግባርና ስራ ብቻ ክርስትና ሊሆን አይችልም። እውነተኛ ክርስትና አስተምሮን ከምን ጋር ያዋሄደ ነው? ከስራ ጋር። የእግዚአብሔርን ቃል ከኑሮ ጋር ምን የሚያደርግ ነው? ያዋህድ ነው። ቃሉን በልተን በልተን አእምሯችንን ቢሞላ በሕይወታችን በእምነት የማንተገብረው ከሆነ ለእኛም አይጠቅምም፣ ለምንናገረውም ሰው አይጠቅምም። ስለዚህ ክርስትና ሁለቱንም በቃሉ እውቀት ማደግ መቻል አለብን። በመንፈሳዊ ሕይወት ደግሞ በመኖር ማደግ መቻል አለብን። ስለዚህ ነው ክርስቶስ ያደረገልንን ነገር እንድናውቅ ኤፌሶን ላይ ሲጽፍ፣ እንደገና ደግሞ ክርስቶስ ያደረገልንን ነገር የተቀበልን እኛ ደግሞ ልክ እግዚአብሔር ካደረገልን ነገር ጋር የሚመጥን ሕይወት መኖር ስላለብን ዝርዝር ነገሮችን ሐዋርያ ጳውሎስ ሲናገር እንመለከታለን። በክርስትና ሕይወት ውስጥ ከምንኖርባቸው ሕይወትና ኑሮዎች ውስጥ አንዱ ቤተሰብ ወይንም ትዳር ነው። በእያንዳንዱ በምንሰራበት ቦታ፣ በምናገለግልበት ስፍራ ላይ፣ ከማህበረሰቡ ጋር ስንኖር፣ በገበያ ስፍራ ላይ እንዴት መኖር እንዳለብን ሐዋርያ ጳውሎስ በሚገባ ይናገራል። ያ የምንኖረው ኑሮ ነው በውስጣችን የተቀበልነውን የእግዚአብሔርን ቃል ለሌሎች የሚመሰክረው። ከአፋችን ውጪ በላይ፣ ከአፋችን በላይ ኑሯችን ምን ያደርጋል? ይመሰክራል፣ ክርስቶስን ይናገራል። ስለዚህ ሐዋርያ ጳውሎስ አምነን የምንቀበለውን እውነት ከነገረን በኋላ ያንን እውነት ደግሞ እንድንኖር አስረግጦ ነው የሚናገረው። አንድ ሰው እንዲህ ብሎ ይናገራል። የእግዚአብሔርን ቃል ስበክ፣ ቢያስፈልግ ቃል ተናገር ይላል። ምን ይላል? ወንጌልን ስበክ፣ ቢያስፈልግ ቃል ተናገር። ስለዚህ ቃል ሳትናገር እንኳን ወንጌል የምትሰብክበት ምን አለ ይላል? መንገድ አለ ነው የሚለው። ምን አለ? መንገድ አለ። ቃል ሳትናገር የምንኖረው የጽድቅና የቅድስና ሕይወት በውስጣችን የተቀበልነውን የእግዚአብሔርን ቃል ምን የሚያደርግ ነው? የሚናገር ነው። ስለዚህ ይሄ ሕይወት ደግሞ በእያንዳንዱ በሕይወት ዘርፋችን ውስጥ የእግዚአብሔር ቃል ምን እንደሚል አውቀን የምንኖር ከሆነ ነው እግዚአብሔርን ደስ የሚያሰኝ ሕይወት የምንኖረው። ግልጽ ነው። ሕይወት የምንኖረው። ስለዚህ ምን ይላል በዚህ ክፍል ላይ አሁን የደረስንበት ቦታ ላይ? እያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። ለእያንዳንዳችሁ በክርስቶስ ፍርሃት ምን የተገዛችሁ ሁኑ ብሎ ነው የሚጀምረው። ይሄ ክፍል ለእያንዳንዳችሁ በማን ፍርሃት? በክርስቶስ ፍርሃት የተገዛችሁ ሁኑ። አንዳችሁ ለሌላችሁ የተገዛችሁ ሁኑ። ወንድ ሳትሉ፣ ሴት ሳትል፣ ሕፃን ሳትል፣ አዋቂ ሳትል እያንዳንዳችሁ ምን ሁኑ? የተገዛችሁ ሁኑ። ለምን? ለእግዚአብሔር ቃል የተገዛችሁ ሁኑ። ለእግዚአብሔር እውነት የተገዛችሁ ሁኑ። አንዳችሁ ለሌላችሁ የተገዛችሁ ሁኑ። አንዱ ገዢ አንዱ ተገዢ የለም። አንዱ ገዢ አንዱ የበታች አንዱ የበላይ የለም። እያንዳንዳችሁ ለሌላችሁ ምን ሁኑ? የተገዛችሁ ሁኑ። በዚህ ሕይወት ለክርስቶስ ኢየሱስ ተገዝተን እንደምንኖር የምናሳይበት መንገድ አንዳችን ለሌላችን ተገዝተን ስንኖር ነው። በደንብ አዳምጡ። ጓደኛው ለአንደኛው ጓደኛ ተገዝቶ የማይኖር ከሆነ እሱ ለክርስቶስ መገዛቱን የሚያሳይበት መንገድ የለም። ሕፃናት ልጆች ለአባቶቻቸውና ለእናታቸው ተገዝተው የማይኖሩ ከሆነ እነሱ ለክርስቶስ መገዛታቸውን የሚያሳይ መንገድ የለም። እቢ ምዕመናን እግዚአብሔር ላስቀመጠው መሪ በቤተ ክርስቲያን ይሁን በመንግስት መዋቅር ውስጥ ይሁን በመገዛት የማይኖሩ ከሆነ ለእግዚአብሔር መገዛታቸውን የሚያሳዩበት መንገድ ፈጽሞ የለም፣ ፈጽሞ የለም። ይህንን እውነት በሚገባ ማወቅ መቻል አለብን። በቤተ ክርስቲያን ለቤተ ክርስቲያን መሪዎች የማይገዛ ሰው ለእግዚአብሔር መገዛት አይችልም። በቤቱ ለእናቱና ለአባቱ የማይገዛ ሰው ለእግዚአብሔር መገዛት አይችልም። ምክንያቱም ይሄ ውጫዊው መታዘዝና አለመታዘዝ በውስጣዊ ለእግዚአብሔር መታዘዝና አለመታዘዛችንን ማሳያ ነው። ሰዎች በሰዎች ላይ ሲያምፁ በእግዚአብሔር ላይ ነው የሚያምፁ። ምክንያቱም በቤተ ክርስቲያን ውስጥ እግዚአብሔር የሰጠው የስርዓት አለ፣ የባለስልጣናት ስርዓት አለ። በዚህ ቤተ ክርስቲያን ውስጥ ሰብአዊ የበላይ ባለስልጣን በቤተ ክርስቲያን ውስጥ እግዚአብሔር ያስቀመጣቸው መሪዎች ናቸው። እነሱ ላይ ደግሞ የበላይ ባለስልጣን ማን ነው? እግዚአብሔር ነው። ስለዚህ ለእግዚአብሔር የሚገዛ ሰው ለእነሱ መገዛት መቻል አለበት። ስለዚህ ነው እያንዳንዳችሁ ይላል፣ ጓደኛ ለጓደኛ፣ አብሮ የሚኖር አብሮ ነው። እያንዳንዱ ለሌላው ምን ይሁን? በክርስቶስ ፍርሃት የተገዛችሁ ሁኑ። የምትገዙበት ዋናው ምክንያት ክርስቶስን ስለምትፈሩ ነው። ክርስቶስን መፍራታችሁን የምታሳዩት ደግሞ አንዳችሁ ለሌላችሁ ስትገዙ ነው። ዛሬ እኮ እግዚአብሔር ቤት ውስጥ የአመፅ ማዕከል ሆኗል አይደል? የአመፅ ማዕከል ሆኗል። ሰዎችን ማዘዝ እንኳን የቤተ ክርስቲያን መሪዎች አይችሉም፣ ይፈራሉ፣ ይደነግጣሉ። ለምን? ለመታዘዝ የተዘጋጀ ልብ የለም። አንዱ ለሌላው ለመገዛት የተዘጋጀ ልብ የለም። ለምን? የእግዚአብሔርን ቃል በስርዓት ባለመማራቸው ምክንያት እንጂ እግዚአብሔር በእነዛ ሰዎች ሕይወት ውስጥ ሊሰራ ስላልቻለ አይደለም። ሁል ጊዜ ሰዎችን ነው የምንወቅሰው። በስርዓት የእግዚአብሔርን ቃል ነግረን ነገ ያንን በተግባር መኖር ያቃተው ሰው መውቀስ፣ ማስተማርና መገሰጽ ይቻላል። ሰው ሳይማር ማወቅ አይችልም። እምነት ከምንድን ነው ይላል? ከመስማት ነው። መስማትም ከምንድን ነው? ከእግዚአብሔር ቃል። ይሄ እኮ ክርስትናን ለማያውቁ ለወንጌል ስብከት ብቻ አይደለም። የእግዚአብሔርን ቃል እያንዳንዳችን ሰምተን ነው መለወጥ የምንችለው። ስለዚህ ጥረታችን ሰዎች እንዲሰሙና ከዛም በኋላ በሕይወት እንዲኖሩ ነው። ስለዚህ ከዚህ በኋላ መገለጫችን የሚሆነው አንዳችን ለሌላችን መገዛታችን ነው። ሰው ሁሉ አንዱ ለሌላ መገዛት የሚሮጥ ከሆነ የሚገዛ ማን ይሆናል? ክርስቶስ ይሆናል። አሜን።
አሜን።
እግዚአብሔር ነው የሚሆነው። ስለዚህ ለዚህ ነው ሐዋርያ ጳውሎስ እናንተ ክርስቲያኖች ጌታን የምታውቁ፣ ክርስቶስ ለእናንተ የተዋረደ በረከትን የሰጣችሁ በሰማያዊ ስፍራ ያስቀምጣችሁ እናንተ አንዳችሁ ለሌላችሁ ምን ሁኑ? የተገዛችሁ ሁኑ ይላል። አንዳችሁ ለሌላችሁ ምን ሁኑ? የተገዛችሁ ሁኑ ብሎ ቀጥሎ ምን እንደሚናገር ታውቃላችሁ? ሚስት ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስም ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም ለአካሉ የሚያደርገው እንደሆነ አካሉን የሚያድን እንደሆነ ባልም የሚስት ራስ ነውና ይላል። በጣም የሚገርም ነገር ነው። አሁን ወዴት መጣ? እያንዳንዳችሁ ተገዙ ብሎ በቀጥታ ወዴት ነው የሚመጣው? ከምንኖረው ኑሮ አንዱ ቤተሰብ ነው አይደል? ቤተሰብ ጋር በሚመጣበት ጊዜ ማን ነው ያለው? ባልና ሚስት ናት። የቤተሰብ ማዕከል ኒኩለስ መነሻ ባልና ሚስት ናት። ቀጥሎ ልጆች ናቸው የሚመጡት። ስለዚህ ባልና ሚስት በሚኖሩት ኑሮ የባልና የሚስት ግንኙነትና አኗኗር የክርስቶስን ኢየሱስንና የቤተ ክርስቲያንን ግንኙነት የሚታይ ምሳሌ ስለሆነ በጣም ይገርመኛል። የባልና የሚስት ሕይወትና ግንኙነት የማንና የማን ምሳሌ ነው? የቤተ ክርስቲያንና የክርስቶስ ግንኙነት ምሳሌ ስለሆነ የሚታየው የእናንተ ግንኙነት ለማይታየው ለክርስቶስ ኢየሱስና ለቤተ ክርስቲያን ግንኙነትና ህብረት የሚታይ ምሳሌ እንዲሆን ሚስት ኃላፊነት ተሰጥቷል። ሚስት ክርስቶስ ኢየሱስ ለቤተ ክርስቲያን ራስ እንደሆነ፣ አለቃ እንደሆነ፣ የበላይ ባለስልጣን እንደሆነ ሚስት ለባሏ ልክ ክርስቶስ ለቤተ ክርስቲያን፣ ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲገዛ ያዛል። ማን ነው የሚያዘው? መጽሐፍ ቅዱስ ያዛል። ለምን ነው የምትገዛው? ጭቆና አይደለም ወይ? የበላይነት አይደለም ወይ? የጤና እኩልነት አይደለም ወይ? ጉዳዩ ይሄ ነው። ጉዳዩ የቤተ ክርስቲያንና የክርስቶስ ግንኙነት ጉዳይ። ስለዚህ የተሳካለት ጋብቻ የሚባለው በጋብቻ ውስጥ ልጅ መውለዳችን አይደለም። እግዚአብሔር የተመሰገነ ነው። እርስ በርሳችን አንዳችን የሌላችንን ችግር መሙላታችን አይደለም። እግዚአብሔር የተመሰገነ ነው። Ultimate goal፣ የመጨረሻ ጎል፣ የአንድ ትዳር ultimate የመጨረሻ ጎልና ግብ ትዳራችን የክርስቶስ ኢየሱስና የቤተ ክርስቲያንን ግንኙነት በሚታይ መልኩ መግለጽ ነው። የክርስቶስን እና የቤተ ክርስቲያንን ግንኙነት አሁን በዓይኖቻችን ማየት እንችላለን፣ እንዳብሳለን። ክርስቶስ ግን ለቤተ ክርስቲያን ራስ እንደሆነ፣ ቤተ ክርስቲያን ደግሞ ለክርስቶስ ታዛ እንደምትኖር እናውቃለን፣ እናምናለን። ያንን በአካል ማሳየት የሚችሉት ባልና ሚስት ናቸው። ስለዚህ በትዳሬ ስኬታማ ነኝ የሚል ሰው ቤተ ክርስቲያን ለክርስቶስ እንደምትገዛ፣ ክርስቶስም ቤተ ክርስቲያንን እንደሚወድ በሕይወቱ ምን ያደረገ ነው? ያሳየ ትዳር ነው። ስለዚህ ነው በዚህ ስፍራ ላይ ይህንን የሚናገረው፣ ክርስቶስን ባል ክርስቶስን ስለሚወክል፣ ቤተ ክርስቲያን ማነው? ሚስት ደግሞ ማንን ትወክላለች? ቤተ ክርስቲያንን ትወክላለች። አንድ ጥያቄ ጠይቁ ሚስቶች፣ ምን ያህል ነው ቤተ ክርስቲያንን እኔ የሚወክለው በትዳሬ ውስጥ? ቤተ ክርስቲያን ለክርስቶስ ተንበርክካ ተገዝታ እሱን አክብራ ለእሱ ፍቃድ እንደምትኖር ይሄንን በተግባር እያሳየው እኔ የቤተ ክርስቲያን ምሳሌ ነኝን? ጥያቄ ነው። ለባል በዚህ ስፍራ ላይ እንደሚናገር ክርስቶስ ለቤተ ክርስቲያን ራሱን አሳልፎ ሰጥቷል አይደል? ራሱን አሳልፎ እንደሰጣት ሚስትን በመውደድ ለሚስትን ራስን አሳልፈ እስከ መስጠት ድረስ ነኝን? ለሚስቱ ራሱን አሳልፎ የሚሰጥ ሰው ሚስቱ በቤቱ ውስጥ ሽሮ አሮባት፣ ጎመን አርታ፣ ድንች አሮባት ውጡ ወጥቶ ቁርጥ አይቆርጥም። ቁርጥ አይቆርጥም። ተጋብዞ እንኳን አይበላም። ተጋብዞ፣ ምክንያቱም ግማሽ አካሉ የት ነው ያለው? አንተ ተጋብዘህ ቁርጥ በልተህ ጠግበህ ከምትገባ ከሚስትህ ጋር በጋራ በቤታችሁ ውስጥ ያለው ነገር ቀምሰህ ተጎርተህ በመኖር ክርስቶስን ፍቅር ለሚስትህ መግለጥ ግዴታ ነው። ይህንን እወቁ፣ ይህን እወቁ፣ ይህን በደንብ እወቁ። ፍቅር ዋጋ ያስከፍላል። ፍቅር እስከ ሞት ድረስ ነው። አይደለም ቁሳዊ ነገርን lose ማድረግና ማጣት። ስለዚህ በዚህ ስፍራ ይሄንን ነው የሚናገረው። ለክርስቶስና ለቤተ ክርስቲያን ምንድን ነው ግንኙነት ምሳሌ የሆነ ሕይወት እንዲኖረን እግዚአብሔር ይፈልጋል። በቤተ ክርስቲያናችን ውስጥ ወጣት ወንዶችና ሴቶች ለጋብቻ ሲቀርቡ ሶስት ነገሮችን እንመለከታለን። አንደኛ፣ ያ ወጣት በአካል ባለቤቱን በግብረ ሥጋ ግንኙነት አርክቶ መውለድ እንድትችል የሚያበቃ ሰውነት እድሜ ደርሷል ወይ? በጋብቻ ውስጥ አንዱ ይሄ ስለሆነ ይሄ አንዱ ነው። ሁለተኛ፣ እቤት የሚወስዳትን ሚስቱን economically የምትበላውን፣ የምትጠጣውን፣ የምትኖርበትን ማመቻቸት የሚችልበት አቅም አለው ወይ? ሶስተኛ፣ ይህችን የሚወስዳትን ሚስቱን የእግዚአብሔርን ቃል በመመገብ በመንፈሳዊ ሕይወት እንዳትራብ ማድረግ ይችላል ወይ? እነዚህ ሶስቱ ነገሮች መፈተኛ ናቸው። ብዙ ወንዶችና ሴቶች ሁለቱን ያሟላሉ። ምንና ምን? አካላዊ ብቃት አላቸው፣ economical ብቃት አላቸው። በመንፈሳዊ ሕይወት ግን ምን የሆኑ ናቸው? ደካሞች ናቸው። ከዚህ የተነሳ ሚስቶቻቸውን በእግዚአብሔር ቃል አይመግቡም። ኢየሱስ ክርስቶስ ግን በዚህ ስፍራ ላይ የሚገርም ነገር ነው የሚናገረው። ስለ ቤተ ክርስቲያን ምንድን ነው የሚያደርገው ብላችሁ እዚህ ጋር ስትመለከቱ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ፣ በውሃ መታጠብና ከቃሉ ጋር አንጽቶ እንደሚቀድሳት ስለ እርሷ ራሱን አሳልፎ ሰጠ ይላል። ምን ያደርጋል? በውሃ መታጠብና በእግዚአብሔር ቃል እንደሚቀድሳት ነው። መቀደስ ማለት ምን ማለት ነው? ማንጻት ማለት ነው። ኢየሱስ ክርስቶስ የእግዚአብሔርን ቃል ወደኛ ሕይወት ሲመጣ ያ ቃል ደግሞ ምን ያደርጋል? ይቀድሳል። እግዚአብሔር በቃሉ ነው የሚቀድሰው። ቤተ ክርስቲያንን በቃሉ ነው የሚቀድሰው። ስለዚህ ለእሱ ብቁ እንደሆነ እንድትሆን ያደርጋታል። በምን? በቃሉ ይቀድሳል። ባልም ሚስቱን የእግዚአብሔርን ቃል በመመገብ በሕይወቷ ውስጥ ያለው ድካምና ኃጢአት እንዲወጣና እንድትቀደስ የማድረግ ኃላፊነት ለባል የተሰጠ ኃላፊነት ነው። እኛ እዚህ ቤተክርስቲያን ውስጥ እግዚአብሔር የጠራን ሰዎች የእያንዳንዱ ቤት ፓስተሮች አይደለንም። እነግራችኋለሁ። የእያንዳንዱ ቤት ፓስተሮች እያንዳንዱ ባሎች ናቸው በቤት ውስጥ ያሉ። ሚስቶችም እንድታዳምጡኝ እፈልጋለሁ። እግዚአብሔር የሰጠኝ ባል ነው የምትዩ እሱ ነው የአንቺ ፓስተር። በቤቱ የእግዚአብሔርን ቃል በመመገብ በቅድስና ለእግዚአብሔር እንድትበቂ የሚያደርግ እሱ ነው። ቃሉ ለዚህ ነው የሚናገረው። ይህንን ባል ያደርጋል ነው የሚለው። በቃል ምን ያደርጋል? ይቀድሳታል። መንፈሳዊ ሕይወቷን ይመግባል። የእግዚአብሔርን ቃል ያካፍላል። በዚህም ደግሞ ምን ያደርጋል? በእግዚአብሔር ቃል ይገዛል። እግዚአብሔር የተመሰገነ። በምንድን ነው የሚገዛው?
በእግዚአብሔር ቃል ነው የሚገዛው። በዱላ አይደለም የሚገዛው። በእርግጫ አይደለም የሚገዛው። በካልቾ አይደለም የሚገዛው። ይሄ ዓለማዊነትና አረማዊነት ነው። የእግዚአብሔርን ቃል በማቅረብ፣ በቃሉ ውስጥ እንድትኖር በማድረግ፣ በቃሉ እንድትቀደስ በማድረግ፣ በቃሉ ምን እንድትሆን እንድታድግ በማድረግ ነው ያችን ሴት ምን የሚያደርጋት? የሚቀድሳትና ለቤተ ክርስቲያን ተምሳሌ እንድትሆን የሚያበቃት። ይህንን የማድረግ ስልጣን በቤት ውስጥ የተሰጠው ለባል። ባሎችን ለዚህ ደግሞ አገልግሎ ማብቃት የቤተ ክርስቲያን ኃላፊነት ነው። እያንዳንዱ በመንፈሳዊ ሕይወት የምናሳድጋቸው ወንድሞች እህቶች በቤታችሁ ውስጥ ይህንን ተልእኮ መወጣት መቻል ግዴታና ግዴታችሁ። ለምን እግዚአብሔር ባል እንድትሆን ሲመርጥ ፓስተር እንድትሆን ሾመዋል። በዛ ቤት ውስጥ ለምትወልዳ ልጆችና ላገባሃት ሴት መጋቢ ነህ። ለምን ኢየሱስ ክርስቶስ ቤተ ክርስቲያንን በእግዚአብሔር ቃል በማንጻት እንደ ውሃ መታጠብ ለራሱ ምን ያደረጋት ይላል። ለራሱ ንጽሕትና ቅድስት አድርጎ ምን አዘጋጃት ነው እኮ የሚለው ቤተ ክርስቲያን። እግዚአብሔር ቃል የተገዛች ሴት መስራት የምትችለው አንተ ራስህ ነህ። በቤት ውስጥ አላችሁ ወይ ፕሮግራም? ለሚስቶቻችሁ እግዚአብሔርን ቃል የምታካፍሉበት ጊዜ አላችሁ ወይ? እያንዳንዳችሁ ይህንን መፈተሽ አለባችሁ። የቤተክርስቲያን መሪዎች በቤት ውስጥ የእግዚአብሔርን ቃል የሚመገብ ሕዝብ አድጎ ነው ወደ ቤተ ክርስቲያን የሚመጣው። ወደዚህ የሚመጣው ለአምልኮ እግዚአብሔርን ለማመስገን ነው። ረሃብተኛ አይደለም። ሰው ሶስት ፍላጎቶች አሉ። አንዱ የስጋ ፍላጎት ነው። አንዱ የነፍስ ፍላጎት ነው። አንዱ የመንፈስ ፍላጎት ነው። የስጋ ፍላጎት ሁለት አይነት ነው። አንደኛው ምግብ መብልና መጠጣት መልበስ ነው። ሁለተኛው ግብረ ስጋ ግንኙነት፣ በግብረ ስጋ ግንኙነት የሚገኝ እርካታ ፍላጎት ነው። በጋብቻ ውስጥ ይሄ አለ። አንዳንድ ሰዎች ለሚስቶቻቸው የሚያስፈልጋቸውን ቁሳዊ ነገር ሁሉ ምን ያደርጋሉ? ያሟላሉ። የሚበላ አለ፣ የሚጠጣ አለ፣ የሚለበስ አለ፣ የሚነዳ መኪና ሊኖር ይችላል። ለእሷ ዘመናዊ ነገር ሁሉ ተሟልቷል። ይሄ ሲሟላ ሰው በተፈጥሮ የተሟላለትን ነገር ትቶ ያ እዚህ ጋር የነበረው ፍላጎት ወዴት ይሄዳል? ወደሚቀጥለው ነው የሚሄደው፣ ወደ ነፍስ ፍላጎት። ገብቷችኋል? አካላዊ ፍላጎት የሚበላ የሚጠጣ በግብረ ስጋ ግንኙነት ያለው ነገር ሁሉ እርካታ ከተገኘ በኋላ የነፍስ ፍላጎት ይመጣል። ነፍስ ሰው ከራሱ ጋር የሚገናኝበት ስለሆነ ሰው መደመጥ ይፈልጋል። ሰው መደነቅ ይፈልጋል። ይህ ተብሎ ጆሮ ሊሰጠው ይፈልጋል። ሰው ክብር ይፈልጋል። ክብር፣ መደመጥ፣ መደነቅን ለሚስቱ ማሟላት ያለበት ባል ነው። አንዳንዱ እኮ ዞር ብሎ እንኳን ባሉን አይ እወድሻለሁ ብሎ እንኳን አያውቅም። እንደኔ አፉ ይንተባተባል። አፉ ይንተባተባል። አለ በ60 ዓመት ተነስቼ እወድሻለሁ ማለት አለ። እኛ አልታደልንም። እናንተ ግን አሁን ይሄንን ማድረግ መቻል አለባችሁ። ስትቀመጡ እንኳን ቤተክርስቲያን ስትመጡ ባልና ሚስት አጠገብ ላጠገብ ቁጭ በሉ አላችሁ። አጠገብ ላጠገብ አንተ አሁን እዚህ ጋር ቁጭ ብላለህ፣ እሷ ማዶ ምን ማለት ነው? ሁለተኛ እንደዚህ ማየት አልፈልግም። በቃ ከዛም በኋላ እወድሻለሁ ማለት አለ። ምክንያቱም ውስጧ ይሄንን ይፈልጋል። ይፈልጋል አይፈልግም? ይፈልጋል። Self esteem የሚባል ነገር አለ። ከዛም በኋላ ስትናገር ቁጭ ብሎ ማዳመጥ፣ ቁጭ ብሎ ሚስቱን የሚያዳምጥ አለ። ባል ይሄንን በማድረግ ነው የሚስቱን ነፍስ የሚያረካው። አንዳንዱ ሲዞር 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 ከምሽቱ ልብሱን እያወለቀ ነው የሚገባው ወደ ቤት። ወዴት ለመውደቅ? ወደ አልጋ ለመውደቅ ቢቻል ወይ አልጋ ላይ ፈጭቶና ካለች ቁጭ ብሎ ከእሷ ጋር ማሳለፍ የለም፣ መነጋገር የለም፣ እሷን መስማት የለም፣ መስማት የለም። ሴትዮዋ ስትቃጠል ውስጧ አይወደኝም፣ አይፈልገኝም። ምክንያቱም አልገለጠማ፣ አልገለጠም። ይሄ የነፍስ ፍላጎት እንዳላችሁ አውቃችሁ እናንተ እርስ በርሳችሁ መደናነቅ፣ መውደድን መግለጽ አለብህ። ይሄ ፍላጎቷ ነው። ይሄ ፍላጎት ትሄዳለች እኮ ምለካ አንተ ታምራለች፣ ቆንጆ ነች፣ እወድሻለሁ ካላልክ እኮ አንድ ቀን እወድሻለሁ ያላት ሰው ምንም ነገር ሳያሟላ ይዟል። ሌላ ሁሉ ነገር አሟልቶ የሰው ፍላጎት ያቺ ትንሽ 99% 9 ላይ አንድ የቀረችው ቤቱን ታፈርሳለች።
ታፈርሳለች። ለዛች እርካታ ማለት ነው። ስለዚህ ይሄንን ማሟላት አለበት። የነፍስ ፍላጎትን ምን ማድረግ አለበት? ማሟላት አለበት። የነፍስ ፍላጎት አለው ሰው መደመጥ ይፈልጋል። ቁጭ ብለህ አውራ፣ ልጆቹን ቁጭ አድርጋችሁ ሁለታችሁ ብቻ ወጥታችሁ የምታሳልፉበት ጊዜ ያስፈልጋል። ካፌ ሄዳችሁ በአቅማችሁ ልክ ለምን ጀበና ቡና ጠጥታችሁ አትመለሱ? ይቅር ሌላ ነገር ጀበና ቡና ውጭ ቡና ቀርቶ አይደለም፣ ግን ለራሳችሁ አንዳችሁ ለሌላችሁ ጊዜ ለመስጠትና ለመደናነቅ ይህንን በጣም አስፈላጊ ነገር ነው። ቁሳዊ ነገር ተሟልቶ የነፍስ ነገር ካልተሟላ ይሄ ራሱ አንድ ረሃብና ጠኔ ነው። ብዙዎች እህቶቻችን በዚህ ጠኔ ያልቃሉ። ባል ይሄንን ኃላፊነት መወጣት መቻል አለበት። ሌላ ፍላጎት የመንፈስ ፍላጎት ነው። መንፈሳችን የእግዚአብሔር መንፈስ ስለሆነ እዚህ ጋር ደርሼላችሁ መንፈሳችን የእግዚአብሔር መንፈስ ስለሆነ ሁል ጊዜም የእግዚአብሔርን ቃል በመመገብ ከእግዚአብሔር ጋር መገናኘት ትፈልጋል። ከዚህ የተነሳ ስጋዊ ፍላጎት ተሟልቶ ጥያቄዋ ካልሆነ፣ የነፍስ ፍላጎት ተሟልቶ ጥያቄዋ ካልሆነ፣ ስጋዊ ፍላጎት ላይና የነፍስ ፍላጎት ላይ ያለው ረሃብ እንደገና በምን ላይ ይመጣል? ማነው? በመንፈስ ፍላጎት ላይ ይመጣል። ሶስት ፍላጎቶች ያድጋሉ። ፍላጎቱ ሲሟላ ፍላጎቱ ወደዛ አይደለም የሚሄደው፣ ወደ ቀረው ጉድለት ነው የሚመጣው። ወደዛ ነው የሚመጣው። ስለዚህ መንፈሳዊ ፍላጎትና ረሃብ እጅግ በጣም አንድ ነገር ልንገራችሁ፣ በዚህ በኢትዮጵያ ውስጥ የሚንከራተቱ ጴንጤዎች እነማን እንደሆኑ ታውቃላችሁ? ቁሳዊ ፍላጎታቸው የተሟላ በመካከለኛ ኑሮ እድሜ ደረጃ ላይ ያሉ ሴቶችና ወንዶች ናቸው። ለምን መሰላችሁ? ቁሳዊ ፍላጎት የላቸውም፣ ለዛ አይሯሯጡም። Already ተሟልቷል። የነፍስ ፍላጎት ተሟልቷል። አሁን የመንፈስ ፍላጎት አለ። ባዶ ነገር አለ በውስጣቸው። የእግዚአብሔርን ነገር ይፈልጋሉ። ከዚህ የተነሳ እረፍት የላቸው። ኮንፈረንስ ያለበት ቦታ ሁሉ የምትሮጥ ሴት ባሏ በቤት እግዚአብሔር ቃልን የማያካፍላት ረሃብተኛ ጠኔ የመታት ሴት። አንዳንድ ጊዜ እነሱ ላይ ነው የምንፈርደው አይደል? በጓሮ በኩል ቀዳዳ ከፍታ ነቢይ የምታስገባ ሴት መንፈሳዊ ረሃብ ያለባት ሴት ነው። ረሃብተኛ ናት። የመንፈሳዊ ጉዳይ ለምን ባሏ አላሟላላት? ስለዚህ ረሃቡ ስላለ ያንን የሚያሟላላት ይመስላትና ያንን ጉድለቷን ተጠቅሞ ሕይወቷን የሚያበላሽ ሰው ሲመጣ እንኳን ምን ትሆናለች? ከባሏ የምትሰርቅ ትሆናለች። ገጠር ላይ እርጎ የሚጠጡት መንደር ለመንደር ይህንን ፍላጎት ያላቸውን ሴቶች የሚያውቁ በስማቸው ራሳቸውን ነቢይ ብሎ የሚጠሩ ሰዎች ናቸው። ከተማ ውስጥ በየቤቱ የሚገቡት እነዚህ ረሃብተኛ ሴቶችን የሚፈልጉት እነዚህ ናቸው። ለዚህ ረሃብ ደግሞ ሚስቶችን ያበቃውና ያደረገው ባል ነው። የእግዚአብሔር ቃል ስለማያካፍል፣ የእግዚአብሔር ቃል ስለማይመግብ፣ በእግዚአብሔር ቃል ስላላደገ፣ ቃሉን መስማት ያለባት ከማን እንደሆነ ስለማታውቅ፣ እግዚአብሔር ቃል እኮ ለሚስቶች ቃሉን ከእግዚአብሔር ቃል ስሚ እኮ ነው አይደል? ሐዋርያ ጳውሎስ እንደሱ አይደል? እቤት ጥያቄ ቢኖርብሽ እንኳን እቤትሽ ሄደሽ ባልሽን ምን አድርጊ ጠይቂ። ባልሽ መልስ መመለስ ይችላል ማለት ነው። ነብይ ጠይቂ አይደለም፣ ሰባኪ አስተማሪ ጠይቂ፣ በቤተ ክርስቲያን ሄደሽ አይደለም፣ ባልሽን ጠይቂ ነው። የእግዚአብሔር ቃል መንፈሳዊ ጉዳይ ኃላፊ በቤቱ ውስጥ ምንድን ነው? ባል ነው። ይህንን ካላደረግን ሚስቶች ተንከራታዎች ናቸው። አዲስ አበባ ሳገለግል በጣም ጥሩ ጥሩ መኪና ያላቸው ቆንጆ ቆንጆ ሚስት ያላቸው ልጆቻቸውና ሚስቶቻቸው ያመጡና ቤተክርስቲያን በር ላይ አፍሶ ይሄዳል። ለምን? እኛ እንድናስተምርና እንድንሰብክ መንፈሳዊ እንዲሆኑ እኮ ይፈልጋሉ። ራሳቸው ግን መንፈሳዊ መሆን ስለማይፈልጉ ልጆቻቸውን በር ላይ አምጥተው አፍሶ ይሄዳል። በር ላይ እነሱ አምጥተው አፍሶ የሚሄዱትን ደግሞ በራፍ ላይ የሚጠልፉ ጭልፊቶች አሉ። የሀብታምና የባለጠጋ ሚስቶችን ምን የሚያደርግ የሚጠልፉ፣ እሷ ደግሞ ረሃብተኛ ናት። የእግዚአብሔር ቃል ረሃብተኛ። ተጨባበጡ፣ እርስ በርስ ተመሳገኑ፣ ጌታ ይባርክሽ በላት ብላችሁ አጨባብጣችሁ እናንተ ደግሞ አገናኝታችሁ ቁጭ ታደርጋላችሁ። መድረክ ላይ የምትወጡ ሰዎች በቀላሉ እንደምነሽ ደህና ነሽ አሰኘ ማለት ነው። ከዚህ የተነሳ ያ ትዳር ምን ይሆናል? ይፈርሳል። ዛሬ አደገኛ አደጋ ያለበት ትዳር የጴንጤ ትዳር ነው። ጌታን እኮ የማያውቁ ጴንጤ ያልሆኑ ውሻ ቀጥረው ውሻ አሳድገው አጥር አጥረው አጥሩ ላይ ምን አለ አደገኛ ሽባ አድርገው ሚስትና ልጆቻቸውን ይጠብቃሉ። ቢያንስ ኮንፈራንስ ነው፣ ቤተክርስቲያን አገልግሎት ነው፣ እንትን ነው፣ choir ነው፣ እዛ ጋ እንትን ነው ብሎ ፈቶ የለቀቁ ባሎች ዛሬ አደጋ ላይ ያሉት በጴንጤ ቤተክርስቲያን ነው። ቤታችሁን መጠበቅ ከፈለጋችሁ በእግዚአብሔር ቃል ሚስቶቻችሁን በመመገብ፣ ሚስቶቻችሁ ለልጆቻችሁ እግዚአብሔር ቃል የሚመግቡ አድርጋችሁ አቅም አሳድጋችሁ ራሳችሁን ጠብቁ። ከዛ ውጭ የሚጠበቅበት መንገድ። ስለዚህ የሚስቶችን ፍላጎት ባል ማሟላት አለ። አንዳንድ ጊዜ ይሏል፣ አንዳንድ ሰዎች ይህንን ትምህርት ሳስተምር ይጠይቁኛል። የእግዚአብሔር ቃል በመንፈሳዊ ሕይወት ሴቷ ብርቱ ትሆንና ወንዱ ደካማ ይሆናል። ስለዚህ እሷ የእሱን ቦታ ወስዳ ብታስተምር ምን አለበት ነው። ለምን? ምንን ምክንያት በማድረግ? ባል በመንፈሳዊ ሕይወት ደካማ ስለሆነ፣ ሴቷ ብርቱ ስለሆነ፣ ስለዚህ የማንን ስርዓት እንቀይር? እሷ ክርስቶስን ብትወክልና የቤት ራስ ብትሆን፣ እሱ ደግሞ ቤተ ክርስቲያንን በመወከል ቢሆን ምን አለበት እንደማለት ነው። እሱ የእግዚአብሔር ስርዓት አይደለም። የእሷ ብርታት የሚለካው ደካማ የሆነውን ያንን ባሏን በእግዚአብሔር ቃል በመመገብ፣ በእግዚአብሔር ቃል በመመገብ አንድ፣ በፍቅር ሁለት፣ በመታዘዝ ሶስት፣ በእነዚህ በሶስቱ ስርዓቶች ያንን ባሏን እግዚአብሔር ወደ ሰጠው ወደዛ የቤት ራስ position ማምጣት አለባት። ያንን በማድረግ መንፈሳዊነቷን ታሳያለች። መንፈሳዊነቷን ታሳያለች። አንዳንዶቹ ባሎቻቸውን ንቆ በቤተ ክርስቲያኑ ከጠዋት እስከ ማታ ድረስ የሚመላለሱ ሴቶች አሉ። ማንን ጥለው? ባሎቻቸውን ጥለው። በተለይ ነባርና ትልልቅ church ውስጥ የማይጠፉ፣ ባላቸው ታይቶ የማይታወቅ፣ ለብቻቸው ወደ ቤተ ክርስቲያን የሚመጡ፣ በነቢያትና በመጋቢያን በአስተማሪዎች አካባቢ ዙሪያ የሚዞሩ፣ ምን የሚያደርጉ፣ የሚዞሩ፣ የሚያንዣብቡ ሴቶች አሉ። ረሀብተኞች ናቸው እነዚህ ሴቶች። ነገር ግን በሂደት ምን እየሆኑ ይሄዳሉ መሰለህ? እዚህ እግዚአብሔርን ቃል የሚያገለግለውን ሰው እየወደደች ባሏን እየጠላች ትሄዳለች። ቁጭ ብላ እዚህ የሚሰብከውን ሰውና ባሏን ማወዳደር ትጀምራለች። ስለዚህ እሱ ደግሞ እየወረደባት ይመጣል። ትዳር ፈረሰ አልፈረሰ፣ መድረክ ላይ የወጣ ባልሽ ሊሆን ፈጽሞ አይችልም። ዶክተር ተሾመ የአንዲት ሴት ባል ነው። እሷም ሰናይት ናት፣ አዲስ አበባ ያለ ባቃለ። እዚህ ቦታ ላይ የሚወጣ እያንዳንዱ ሰው የራሱ ሚስት አለ። ቁጭ ብሎ እሱን መጎብኘት አያስችልም። አንዳንድ ጊዜ ሴቶችን በሰፊው ሁኔታ ለመጥራት እኮ ቆንጆና ታዋቂ የሆኑ ወንዶችን መድረክ ላይ ማምጣት ነው። ከዛ በኋላ መጥተው ሲደረደሩ ነው የሚታየው። ረሀብተኞች ስለሆኑ፣ ገብቷቸዋል። ረሀብተኞች ስለሆኑ ከዚህ ረሃብ ማውጣት ያለበት ባል ነው። ይህንን በደንብ ማወቅ ኃላፊነታችን በጣም ትልቅ ኃላፊነት ነው። ባል አያቸው፣ እግዚአብሔር ቃል እንዲህ ይላል። በመጀመሪያ ማን አለ ይላል? እግዚአብሔር አለ። ከዛ ምንድን ነው የሚለው? ከእግዚአብሔር ቀጥሎ ኢየሱስ ክርስቶስ አለ ይላል። ከዛ ባል አለ ይላል። ከዛ ሚስት አለ። ከዛ ልጆች አለ። ይሄ ነው እግዚአብሔር ስራ። ለዚህ ነው እኮ ኢየሱስ ክርስቶስን ስለሚወክል ባል ሴት በባሉ ላይ ልትገዛና ልትሰለጥን አትችልም። ምክንያቱም የኢየሱስ ክርስቶስ ምሳሌ መሆን ስለማትችል። እሷ ሁል ጊዜም ማንን ነው የምትወክለው? እሷ ሁል ጊዜም ቤተ ክርስቲያንን ነው የምትወክለው። ይህን ነው ቤተ ክርስቲያንን የምትወክሉ ስለሆነ ሕይወታችሁ ምን ያህል ቤተ ክርስቲያን እንደሆነ መመርመርና መፈተሽ የሴት እህቶቻችን ኃላፊነት ነው። ለኢየሱስ ክርስቶስ ቤተ ክርስቲያን እንድትገዛ የመገዛት ልክና መጠን ለባሎቻችን በመገዛት ክርስቶስን ማሳየት እግዚአብሔር የሚፈልገው በትዳር ውስጥ ያለ የቤተ ክርስቲያንና የምን ግንኙነት ነው? የክርስቶስ የባልና የሚስት ግንኙነት። በዚህ አይነት የተሰራ ቤተሰብ አይፈርስም፣ የጸና ነው። ሚስት ለባሏ በመታዘዝ ለክርስቶስ መገዛቷን ታሳያለች። ባል ደግሞ ሚስቱን በመውደድና የእሷን ፍላጎት በማሟላት በእግዚአብሔር ቃል በመመገብና በማሳደግ ቅድስናና ጽድቋን እንድትጠብቅ በማድረግ ይህንን ያሳያል። ስለዚህ ሚስቶች ልምከራችሁ፣ ትዳርና ስትመርጡ ስትጸልዩ እነዚህ ሶስት ነገሮች መሟላታቸውን በደንብ ይወቁ። አንድ፣ ያ ሰው በአካል ብቁ ሆኖ ፍላጎታችሁን ማሟላት የሚችል መሆኑን ማየት፣ ዓይንሽን ገልጠሽ አንቺ የእንትና ባል ነሽና ውሰጂ የሚል ሐሰተኛ ነቢይ እንዳይጫወትባችሁ። የእግዚአብሔር ቃል ሊመግብሽ፣ በእግዚአብሔር ቃል ሊንከባከብና መንፈሳዊ ፍላጎትሽን ማሟላት መቻል አለመቻሉን መመዘን። ይሄንን ተመዝኖ የሚመጣ ጋብቻ የክርስቶስ ኢየሱስና የቤተ ክርስቲያን ምን ይሆናል? የክርስቶስ ኢየሱስና የቤተ ክርስቲያን ተምሳሌት ሆኖ ማሳየት እንችላለን። ስለዚህ ሚስቶች ሁሉ ጊዜ ማሰብ ያለባችሁ እናንተ የቤተ ክርስቲያን ተምሳሌት ናችሁ። ወንዶች ባሎች ደግሞ የክርስቶስ ተምሳሌት ነው። በእርግጥ ይህንን ስንመለከት የማን ኃላፊነት ነው የሚበልጠው? የባል ኃላፊነት ወይስ የሚስት? የባል ኃላፊነት ነው። ምክንያቱም እንደ ማን መውደድ አለበት? እንደ ራሱ መውደድ መቻል አለበት። ራሱን የሚወድ፣ ሚስቱን የሚወድ ራሱን ይወዳል ነው የሚለው ቃል። ያን ያህል መውደድና ዋጋ መክፈል ይጠበቅበታል። እሷ ግን መገዛትና መታዘዝ ብቻ ነው የሚጠበቅ። ይሄ ስርዓታችን ስለሆነ በቤተ ክርስቲያናችን ስንመለከታችሁ፣ ስናያችሁ፣ ቤተሰብን ስናይ ወደፊት ለቤተሰብ ለብቻ ብዙ ትምህርቶችና ስልጠናዎች ይኖራሉ። ፓስተርና ሽማግሌዎች ያዘጋጃሉ። ይህንን እናደርጋለን። አሁን የነገርኳችሁ ነገር በሕይወታችሁ ተግብራችሁ በትዳራችሁ ክርስቶስ ኢየሱስንና የቤተ ክርስቲያንን ግንኙነት የባልና የሚስት ግንኙነታችሁ እንዲመሰክር እንዲሆን ፍላጎታችን ነው። ለዚህ ነው በቤተ ክርስቲያናችን ውስጥ የንጉሡ ሕያው ዓለም አቀፍ ቤተ ክርስቲያን በመሪነት ቦታ ላይ፣ በመጋቢነት ቦታ ላይ፣ በሽምግልና ቦታ ላይ ሴቶችን የማንሾመው። ምክንያቱም የመሪነት ቦታ የማን ቦታ ነው? የባል ቦታ ነው። እዚህ ቦታ ላይ የመጣ ሰው ወንዶችን ነው የሚገዛው፣ ባሎችን ማለት ነው። ያ ደግሞ መጽሐፍ ቅዱሳዊ አይደለም። ለዚህ ነው ጌታ ኢየሱስ ክርስቶስ ያላደረገው። ለዚህ ነው ሐዋርያ ጳውሎስ ያላደረገው። ይሄ ደግሞ ማነስና ትልቅ መሆን ሳይሆን የእግዚአብሔርን የክርስቶስንና የቤተ ክርስቲያንን ግንኙነት በሚታይ መልኩ የማሳያ መንገድ ስለሆነ ነው። እግዚአብሔር አምላካችን የተመሰገነ ይሁን። ምናልባት አንዳንዶቻችሁ አይመለከትም ትሉ ይሆናል። ይሄ ዛሬ የተጋባችሁትንም ለመጋባት የምትፈልጉትንም ልጆች የሆናችሁትንም ጭምር የሚመለከት ስለሆነ የክርስትና ሕይወት በትዳራችን ውስጥ እንዴት እንኑር ስንል በዚህ አይነት መልክ ነው መሄድ ያለብን። የክርስትና ሕይወት በትዳር፣ ትዳር ስንመሰርት ትዳሬን የሚሰጥ እግዚአብሔር ነው። ሰው ጸልዮ ነው የሚያገኘው። በመጀመሪያ ደረጃ እግዚአብሔር ነው ትዳርን የመሰረተው አይደለም። ወንድ ብቻውን ይሆን ዘንድ መልካም አይደለም ብሎ ለመሟላት እግዚአብሔር የመሰረተው institution ስለሆነ ይሄንን አክብረን በሕይወታችን መተግበር አለብን። የኛ ትዳር ደግሞ ብቻችንን ያለንን ጉድለት መሙላት ብቻ ሳይሆን ትልቅ አገልግሎት አለው። ሰው ለካ በመጋባትም ያገለግላል። ትዳር በመመስረት ያገለግላል። ሌላ ምንም አገልግሎት ሳያገለግል በሕይወቱ ውስጥ ምን መስሎ ሚስት የቤተ ክርስቲያን ተምሳሌት በሕይወቷ በመሆን፣ ባልም የክርስቶስ ኢየሱስ ተምሳሌት በቤቷ በመሆን። ስለዚህ ባለትዳሮች አገልግሎት የሚጀምሩት ከትዳራቸው ነው። እዛ ቦታ ላይ ነው። መጽሐፍ ቅዱስ እኮ መሪዎችን ሲመርጥ ምንድን ነው? የአንዲት ሚስት ባል ልጆቹን በስርዓት የሚያሳድግ፣ ለእነዛ ኃላፊነት የሆነ፣ ቤቱን የማይመራ እንዴት የእግዚአብሔርን ቤት ይመራል ብሎ ነው መስፈርት ያስቀምጥ። ቤትን መምራት ማለት የሚስትን ቁሳዊ፣ የሚስትን የነፍስ፣ የሚስትን ምን የመንፈሳዊ ፍላጎት አሟልቶ መገኘት ማለት ነው። ሌላ መምራት ማለት አይደለም። በዚህ ውጪ በዛ ግቢ ማለት አይደለም። እሷ ዓይን አላት፣ አእምሮ አላት፣ ምን መስራት እንደምትችል ታውቃለች። በመንፈሳዊ ሕይወት በእግዚአብሔር ቃል በመመገብ ይህንን የክርስቶስ ኢየሱስንና የቤተ ክርስቲያንን ግንኙነት ነግሬያቸዋለሁ። ገና እንፈትሻለን የእያንዳንዱን ሕይወትና ትዳር። ምክንያቱም በዚህ ምድር ላይ ምሳሌ የሆነ የክርስትና ሕይወት የምትኖር ቤተክርስቲያን መሆን አለባት። ሌላ ቦታ የጎደለ ነገር እዚህ ጋር እንድናጎል ምክንያት ሊሆነን ፈጽሞ አይችልም። ስለዚህ ወገኖች፣ በቤታችን ስንኖር ይህንን ሕይወት ተከትለን በመኖር የክርስቶስ ኢየሱስ እና የቤተ ክርስቲያን ግንኙነትን በእያንዳንዳችን ቤት ውስጥ በመኖር በትዳራችን ክርስቶስን እንመስክር። እግዚአብሔር ይርዳን። እንጸልያለን። እስቲ አንድ ጥያቄ ልጠይቅ። ሴቶች፣ ወንዶች፣ መጀመሪያ ባለትዳሮች እስቲ ተነሱ፣ እንዳትወጡ፣ አትንቀሳቀሱ። ባለትዳሮች፣ ባል ያላችሁ፣ ባሎቻችሁ አይኑሩ አይኑሩ፣ ተነሱ፣ ቁሙ፣ ቁሙ። እዛ ባላችሁ። በጣም ብዙ ባለትዳሮች አሉ። እግዚአብሔር የተመሰገነ ይሁን። ባለትዳር፣ እኔም ባለትዳር ነኝ። ቆሙ፣ ተነሱ። ሴቶች እስቲ አስቡ። በእርግጥ በትዳር አጸልዩ፣ ሁላችሁም ጸልዩ። አሁን ራሳችሁን እንድታዩ እንጂ ጉባኤ ይታያል። ሴቶች በእርግጥ በቤታችንና በትዳራችን ውስጥ የክርስቶስ የቤተ ክርስቲያን ምሳሌ ነን ወይ? ለባሎቻችን ለትዳሮቻችን በመታዘዝ በመገዛት ምሳሌ ነን ወይ? ይሄንን አድርገን ካልተገኘን እግዚአብሔርን እየበደልን ነው የምንኖረው። ወንዶች እንደ ኢየሱስ ክርስቶስ ለትዳር ለባሎች ለሚስቶቻችን ራሳችንን በመስጠትና በመውደድ ቁሳዊ የነፍሷንና የመንፈሷን ፍላጎት በማሟላት የክርስቶስ ተምሳሌቶች ነን አይመስለኝም። ጉድለት ይኖርብናል። ልጆቻችን እናንሳና ንሳን ከዛሬ ጀምሮ አዲስ የትዳር ሕይወት እንድንኖር ስለምፈልግ ነው። እግዚአብሔር አምላካችን ሆይ ይቅር በለን። ቃል እንደሚናገረው በትዳራችን እንደሚገባ ያንተንና የቤተ ክርስቲያን ግንኙነትን ማሳየት ስላልቻልን ይቅር በለን። ከዚህ በኋላ ደግሞ ይህንን ሕይወት መኖር እንድንችል በኢየሱስ ክርስቶስ ስም እርዳን። ክብር ሁሉ ለአንተ ይሁን፣ በኢየሱስ ክርስቶስ ስም። ቁጭ በሉ። እስቲ ያላገባችሁ ተነሱ፣ ቁሙ። ያላገባችሁ ትዳር የምትፈልጉ ሴቶች፣ ወንዶች ብድግ ብድግ። ከ13 ዓመት በኋላ ሴቶች ሁሉ ጊዜ ስለሚያገቡት ወንድ ነው የሚያስቡት። እሱን ማናቅ አይምሰላችሁ። ብድግ በሉ። ወንዶችም ቀኑን ሙሉ ሲገናኙ ያላገቡ ሴቶች ስለ ሴቶች ሲያወሩ ነው የሚኖሩት አብዛኛውን ሰዓታቸው። ተነሱ። ያላገባ ትዳር የሌላት ብድግ በሉ እንጂ እዚህ አካባቢ ያላችሁ እነዚህ ብቻ ናቸው። ትዳር በትዳር ነው ቤቱ። ብድግ አሉ። ተነሱ። ወጣቶችም ካላችሁ ተነሱ። እስኪ እጆቻችሁን አንሱ። ወንዶች መጀመሪያ ወንዶች ወደ ላይ አንሱ፣ ያላገባችሁ እንዲህ በሉ እስኪ ወንዶች፣ እግዚአብሔር ሆይ ቃልህን ሰምቻለሁ።
እግዚአብሔር ሆይ ቃልህን ሰምቻለሁ።
እንደ ክርስቶስ ኢየሱስ ምሳሌ በመሆን ትዳር መስርቼ በቤቴ እንዲኖር የምትገዛ የምትታዘዝ ቤተ ክርስቲያን የሆነች ትዳር ሚስት ስጠኝ በኢየሱስ ስም።
እንደ ክርስቶስ ኢየሱስ ምሳሌ በመሆን ትዳር መስርቼ በቤቴ እንዲኖር የምትገዛ የምትታዘዝ ቤተክርስቲያን የሆነች ትዳር ሚስት ስጠኝ። አሜን።
እግዚአብሔር ሆይ ለእነዚህ ወንዶች አሁን እንደጸለዩት ይህንን በዚህ ስፍራ ላይ የተናገርነውን እና ቃል የሚናገረውን እውነት የሚኖሩበትን ጸጋ እንድታበዛላቸውና ትዳር እንድትሰጣቸው በኢየሱስ ስም ጸልያለሁ።
አሜን።
ሴቶች ቁጭ በሉ፣ ተነሱ። ሴቶች እጆቻችሁን አንሱ ባላችሁ። ጌታ ሆይ ድምፃችሁን አሰሙ። ጌታ ሆይ ቃልህን ሰምቻለሁ። እኔ እንደ ቃልህ የቤተ ክርስቲያን መልካም ምሳሌ በመሆን ለባሌ በመታዘዝ አንተን እንዳገለግል የሚገባኝን ትዳር ባል እንድትሰጠኝ በኢየሱስ ስም እለምናለሁ። በኢየሱስ ስም። እስቲ እልልታና ጭብጨባ ለጌታ። ጌታ አምላካችን የተመሰገነ ይሁን። እግዚአብሔር አምላካችንን እናመሰግናለን። ክብር ሁሉ ለእግዚአብሔር ይሁን። እስቲ እንደገና እግዚአብሔርን አመስግኑ። ስለዚህ በዚህ ቃል እንድንኖር እግዚአብሔር ይርዳን። ክብር ለእግዚአብሔር ይሁን። ዛሬ እስቲ የመጣችሁ አዳዲስ ሰዎች ካላችሁ ተነሱ። እናንተ እንድንቀበል እንፈልጋለን። አዲስ ዛሬ ቤተክርስቲያናችን ውስጥ የገባ ዛሬ የመጣ አንድ እህታችን አለች። ውጭ ከእሷ ጋር አግኝቻታለሁ። ሌሎቻችሁ አዲስ ሰው የለም? ሌላ የለም? እህታችንን እስቲ እንኳን ደህና መጣሽ በሏት። ወንጌላዊ ንጉሱ ሕያው ዓለም አቀፍ ቤተክርስቲያን ይባላል። በቤተክርስቲያናችን ጥርት ያለ የእግዚአብሔርን ቃል ነው የምናስተምረው፣ የምንሰብከው፣ በእግዚአብሔር ቃል ነው የምናሳድገው። ሌላ ወለም ዘለም የለም እዚህ ጋር። ስለዚህ በእግዚአብሔር ቃል ለመኖርና ለማደግ ቤተክርስቲያናችን አዳዲስ ሰዎችም እየመጣችሁ የምትሄዱ ሰዎች እዚሁ ተተክላችሁ ቆማችሁ እግዚአብሔርን እንድታገለግሉ በእግዚአብሔር ቃል እናሳድጋችኋለን። በእግዚአብሔር ቃል አድጋችሁ ደግሞ እንድታገለግሉ ለአገልግሎት እናበቃችኋለን። ስለዚህ ወደዚህ ቤተክርስቲያን ስትመጡ ለማገልገል አትምጡ፣ ለመማርና ለማደግ ነው። አሜን።
አሜን።
ለመማርና ምን ለመሆን? ለማደግ ነው። እግዚአብሔር አምላካችን የተመሰገነ ይሁን። በጣም እወዳችኋለሁ። በሚቀጥለው ሳምንት ደግሞ የቀረውን